ሰላም የተወደዳችሁ፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ረቡዕ ህዳር 15 2014 ከያዝንላችሁ ዜናዎች መካከል ጠቅላይ ሚኒስትር አብይ አህመድ ከትላንት ጀምሮ መከላከያን በግንባር ሆኖ መምራት መጀመራቸውን መንግስት አስታውቋል። ይህንኑ ተከትሎ መደበኛ የመንግስት ስራዎች በማን እንደሚመሩም ይፋ ተደርጓል። በሌላ በኩል በኢትዮጵያ በአሁኑ ጊዜ የሽብር ጥቃት ቢፈጸም ተጠያቂዋ አሜሪካ መሆኗን የመንግስት ባለስልጣኑ ገልጸዋል። በጉዳዩ ላይ ዝርዝር አለን። በሌላ መረጃ የአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን ወደ ሀገራቸው ተመልሰው በኢትዮጵያ የነበራቸውን ቆይታ አስመልክተው መግለጫ ሰጥተዋል። ፌልትማን የሀገራቸው መንግስት ለህወሓት ይወግናል ስለሚባለው ጉዳይም ምላሽ ሰጥተዋል። በሌላ መረጃ በማረሚያ ቤት የሚገኙት የነ አቶ በቀለ ገርባና ጀዋር መሐመድ ደህንነትን በተመለከተ ስጋት እንደገባቸው ቤተሰቦቻቸው ገልጸዋል። ሌሎች ዜናዎችን አክለን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የአሜሪካ የአፍሪካ ቀንድ ልዑክ የሀገራቸው መንግስት ለህወሓት ይወግናል መባሉን አስተባበሉ። ባለፈው ሳምንት መጨረሻ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ አሜሪካ የተመለሱት የአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን የሀገራቸው መንግስት ለህወሓት ይወግናል መባሉን ሐሰት ነው ሲሉ አስተባብለዋል። ፌልትማን ሀገራቸው ተመልሰው ከጋዜጠኞች ጋር በነበራቸው ቆይታ አሜሪካ ህወሓትን ትደግፋለች በሚል ሀሜታዎች መኖራቸውን ጠቅሰው ሆኖም ሐሰት ነው ብለውታል። ልዩ መልእክተኛው በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ከህወሓት መሪዎች ጋር መገናኘታቸውን ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በተገናኙበት ወቅት ጠቅላይ ሚኒስትሩ በተለይ አሜሪካ የፌዴራል መንግስት በሰኔ ወር 2013 መገባደጃ የተናጠል ተኩስ አቁም አድርጎ ከትግራይ መውጣቱን እንዲሁም በሰሜን ዕዝ ላይ የተፈጸመውን ጥቃት በተመለከተ በአግባቡ እውቅና አልሰጣችሁንም በሚል ቅሬታቸውን መግለጻቸውን አመልክተዋል። ከዚሁ ጋር በተገናኘ በተደጋጋሚ ሀገራቸው አሜሪካ የህወሓትን ወደ ስልጣን መመለስ ትናፍቃለች የሚል ትርክት መኖሩን የጠቀሱት ፌልትማን እንደዚህ መባሉን ተቃውሞ አስተያየት ሰንዝረዋል። በሌላ በኩል በዚሁ መግለጫ ወቅት የህወሓት ኃይሎች በ1983 የኮሎኔል መንግስቱ ኃይለማርያም አገዛዝ መውደቁን ተከትሎ ወደ አዲስ አበባ እንዳደረጉት ሁሉ አሁን በተመሳሳይ አዲስ አበባ ለመገስገስ ከሞከሩ ከፍተኛ የጥላቻ ምላሽ እንደሚያስተናግዱ ገልጸዋል። አሁን ያለው ሁኔታ እንደ 1983 እንዳልሆነ ያስታወሱት ፌልትማን ይህን የህወሓት ሰዎች ይረዱታል የሚል እምነት እንዳላቸውም ጠቁመዋል። በመግለጫቸው አሁንም ቢሆን ለግጭቱ ወታደራዊ መፍትሄ እንደሌለው ያነሱት ልዩ መልእክተኛው በኢትዮጵያ ቆይታቸው አገኘኋቸው ያሏቸው ጠቅላይ ሚኒስትር አብይ አህመድ ዋነኛ ፍላጎታቸው የህወሓት ኃይሎች በወረራ የያዟቸው የአማራና አፋር አካባቢዎችን ለቀው እንዲወጡ መሆኑን እንደነገሯቸውም ገልጸዋል። በአንጻሩ የህወሓት መሪዎች ቀዳሚ ዓላማ ከሐምሌ ወር 2013 ወዲህ ተቋርጧል ያሉትን የሰብአዊ አቅርቦት ማስከፈት መሆኑን ነግረውኛል ብለዋል። የሁለቱም አካላት ዓላማ ፖለቲካዊ ፍላጎት ካለ ሊሳካ እንደሚችል የገለጹ ቢሆንም የፌዴራል መንግስትም ሆነ ህወሓት ወታደራዊ አማራጮችን መቀጠላቸውን አስረድተዋል። ፌልትማን በተደጋጋሚ ወታደራዊ ግጭት መፍትሄ እንደማይሆን ወትውተዋል። አንድ ዓመት የተሻገረው የፌዴራል መንግስትና የህወሓት ኃይሎች ጦርነት በቅርብ ቀናት ተባብሶ መቀጠሉ የሚነገር ሲሆን ጠቅላይ ሚኒስትር አብይ አህመድ መከላከያን ከውጊያ ሜዳ ለመምራት ከትላንት ጀምሮ እንደሚዘምቱ መግለጻቸውም ይታወቃል። በኢትዮጵያ የሽብር ጥቃት ቢፈጸም ተጠያቂዋ አሜሪካ መሆኗን የመንግስት ባለስልጣኑ ገለጹ። የሰላም ሚኒስትር ዴኤታ የሆኑት አቶ ታዬ ደንደአ በኢትዮጵያ በአሁኑ ጊዜ የሽብር ጥቃት ቢፈጸም ተጠያቂው ይሁነኝ ብሎ ሐሰተኛ መረጃዎችን እያሰራጨ ነው ያሉት የአሜሪካ መንግስት መሆኑን ገልጸዋል። በኢትዮጵያ የአሜሪካ ኤምባሲ በትላንትናው ዕለት ባወጣው መግለጫ በአዲስ አበባና ሌሎች የኢትዮጵያ ከተሞች የሽብር ጥቃት ሊኖር ይችላል ሲል በኢትዮጵያ ለሚኖሩ አሜሪካውያን ዜጎች ማስጠንቀቂያ ሰጥተዋል። አሸባሪዎች ያለምንም ቅድመ ማስጠንቀቂያ የዲፕሎማቲክ ተቋማትን፣ የቱሪስት ቦታዎችን፣ የትራንስፖርትና ገበያ ማዕከላትን፣ በምዕራባውያን ባለቤትነት የተያዙ ቢዝነሶችን፣ ሆቴሎችን፣ የመንግስት ተቋማትና ህዝብ የሚበዛባቸውን ቦታዎች ኢላማቸው ሊያደርጉ እንደሚችሉ ያስጠነቀቀው ኤምባሲው አሜሪካውያን እነዚህን ቦታዎች እንዳያዘወትሩና ለደህንነታቸው ከፍተኛ ጥንቃቄ እንዲያደርጉ መክረዋል። እንደ አቶ ታዬ ደንደአ ሁሉ ይህንኑ የአሜሪካ ኤምባሲን ማስጠንቀቂያ ተከትሎ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት በትዊተር ገጻቸው አስተያየት ሰንዝረዋል። ለአሜሪካን ኤምባሲ መግለጫ በተረት ምላሽ የሰጡት ዳንኤል የጠላቱ ቤት ሲቃጠል በህልሙ ያየ ሰው ህልሙ ውሸት ነው እንዳይባል ራሱ ቤቱን ማቃጠሉን አስታውሰው የአሜሪካ ኤምባሲ መግለጫ ምን እንደዚያ ይሆን ወይ ሲሉ ጥያቄ ሰንዝረዋል። በአዲስ አበባና ሌሎች የኢትዮጵያ ከተሞች የሽብር ጥቃት ሊኖር ይችላል ሲል ማስጠንቀቂያ ያወጣው የአሜሪካ ኤምባሲ የህወሓት ኃይሎች የአማራ ክልል ከተሞች የሆኑት ደሴና ኮምቦልቻን ተሻግረናል ማለታቸውን ተከትሎ በተደጋጋሚ አገሩን ለቃችሁ ውጡ የሚል ማስጠንቀቂያ ለዜጎቹ ሲያስተላልፍ ሰንብተዋል። ነገር ግን መንግስት የአሜሪካን ጨምሮ ሌሎችም አገራት ያስተላለፉት ዜጎቻቸውን ውጡ የሚሉ ማሳሰቢያ የተጋነነ ነው ሲል አጣጥሎታል።
የመንግስት መደበኛ ስራ በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ መሆኑን የኮሚኒኬሽን አገልግሎት አሳወቀ። ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው አመራር ለመስጠት በመዝመታቸው የመንግስት መደበኛ ስራ በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በወቅታዊ ሀገራዊ ጉዳይ ዙሪያ በሰጡት መግለጫ ጠቅላይ ሚኒስትር አብይ ግንባር ተገኝተው ለመከላከያ አመራር እየሰጡ እንደሚገኙ መናገራቸውን የመንግስት መገናኛ ብዙሃን ዘግበዋል። ሌሎች አመራሮችም የህልውና ያሉትን ዘመቻ በመቀላቀል ወደ ግንባር መዝመታቸውን የገለጹት ሚኒስትሩ መደበኛ ስራዎች እንዳይስተጓጎሉ በምክትል ጠቅላይ ሚኒስትሩ ደመቀ መኮንን እየተመራ መሆኑን ጠቅሰዋል። አያይዘውም ጠቅላይ ሚኒስትሩ መዝመታቸው በርካቶችን ያነቃቃና በርካቶችም እንዲከተሏቸው አድርጓል ብለዋል። ሰኞ ህዳር 13 2013 ገዢው ብልጽግና ፓርቲ ያካሄደውን የስራ አስፈጻሚ ስብሰባ ተከትሎ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ወደ ትግሉ ሜዳ ዘምታለሁ በማለት ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ የሚል መልእክት ሰደው ነበር። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸው ሸፍነው ይሰራሉ ያሉት ጠቅላይ ሚኒስትሩ በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸው እንደሚከውኑም ገልጸዋል። አንድ ዓመት የተሻገረው የፌዴራል መንግስትና በህወሓት ኃይሎች መካከል የሚካሄደው ጦርነት ከሰሞኑ ተባብሶ መቀጠሉን የሚወጡ መረጃዎች ያመለክታሉ። የአንበጣ መከላከያ ሄሊኮፕተሮች እንዳይበሩ መከልከላቸው ተሰማ። በተባበሩት መንግስታት ድርጅት የዓለም ምግብና የግብርና ድርጅት ፋኦ የኢትዮጵያ ጽሕፈት ቤት ለአንበጣ መከላከያ ድጋፍ ሰጥቶ የነበረውን ሄሊኮፕተሮች እንዳይበር መከልከሉ ተሰምቷል። ድርጅቱ ሄሊኮፕተሮቹ በኢትዮጵያ አስቸኳይ ጊዜ አዋጅ መታወጁን ተከትሎ እንዳይበሩ ማድረጉን ሪፖርተር ጋዜጣ ከአንድ ከፍተኛ የመንግስት ባለስልጣን አረጋግጫለሁ ብሎ ዘግቧል። ለተመሳሳይ ተግባር በግብርና ሚኒስቴር ግዢያቸውን ለመፈጸም በሂደት ላይ የነበሩ ሄሊኮፕተሮችና ድሮኖች የዓለም ባንክ ለሌላ ዓላማ ሊውሉ ይችላሉ በሚል ምክንያት ብድሩን ማጓተቱም ተነግሯል። ሆኖም በኢትዮጵያ የምግብና ግብርና ድርጅት የህዝብ ግንኙነት ኃላፊ የሆኑት አቶ ታምሩ ለገሰን ስለ ክልከላው ጠይቄ መረጃ የለኝም እንዳሉት ጋዜጣው አስነብበዋል። ኃላፊው ለአንበጣ አሰሳና ለኬሚካል መርጫ የሰጠናቸው ሄሊኮፕተሮች እስከ ቅርብ ጊዜ ድረስ ሲሰሩ እንደነበረ አውቃለሁ። ከአዋጁ ጋር ተያይዞ ቆመው ከሆነም ከአለቆች አረጋግጬ መልሳለሁ ማለታቸው ተመላክቷል። ድርጅቱ ሄሊኮፕተሮቹን ኬንያና ደቡብ አፍሪካ ካሉ ትልልቅ የግል እርሻ ባለቤቶች በማስመጣት ኪራያቸውንና ነዳጅ እየቻለ በግብርና ሚኒስቴር ውስጥ ለተቋቋመው የአንበጣ መከላከያ ግብረ ኃይል ድጋፍ ሲያደርግ እንደነበር ነው የተነገረው። ለ3 ዓመታት ምስራቅ አፍሪካን ሲያምስ የነበረው የበረሃ አንበጣ የመዛመት ፍጥነቱ በአሁን ጊዜ የተገታ ቢመስልም በማንኛውም ወቅት ተመልሶ እጽዋትና ሰብል ሊያወድም እንደሚችል ስጋታቸውን የሚያጋሩ አሉ። በማረሚያ ቤት የሚገኙት የእነ አቶ በቀለ ገርባን ደህንነት በተመለከተ ስጋት እንደገባቸው ቤተሰቦቻቸው ገለጹ። በቃሊቲ ማረሚያ ቤት የሚገኙት የኦሮሞ ፌዴራላዊ ኮንግረስ አመራር የሆኑት የአቶ በቀለ ገርባና አብሯቸው የሚገኙት አቶ ጀዋር መሐመድ እንዲሁም ሌሎችም ታሳሪዎችን ደህንነት በተመለከተ ስጋት እንደገባው የአቶ በቀለ ገርባ ልጅ የሆነው ሳሙኤል በቀለ ገልጸዋል። ሳሙኤል በቀለ እንደገለጸው ባለፈው ሳምንት ሐሙስ ጥቅምት 9 2014 በርካታ የጸጥታ አካላትን የደንብ ልብስና ሶስት ሲቪል ለባሾችን የጫነ ተሽከርካሪ ከማረሚያ ቤቱ ኃላፊዎች እውቅና ውጪ ወደ ውስጥ ዘልቀው እነ ጀዋር መሐመድ ወዳሉበት እንዲወስዷቸው ጠይቀዋል። ሆኖም የማረሚያ ቤቱ ጥበቃዎች ወደ ውስጥ እንዳይገቡ በመከልከላቸው ውዝግብ በመፈጠሩ የዕለቱ ተረኛ ኃላፊ በመምጣት ሰዎቹ የማረሚያ ቤቱን ቅጽር ለቀው እንዲወጡ አድርገዋል። የአቶ በቀለ ገርባ ልጅ ወደ ማረሚያ ቤቱ የዘለቁት ግለሰቦች ከብሔራዊ መረጃና ደህንነት ወይም ኢንሳ የሄዱ መሆናቸውን ባደረግነው ማጣራት ደርሰንበታል ብለዋል። ከዚህ ክስተት በኋላ የታሳሪዎች ደህንነት እንዳስጨነቃቸው የገለጸው ሳሙኤል በአሁኑ ጊዜ የማረሚያ ቤቱ ጠባቂዎች እንደተቀየሩና ኃላፊውንም የማንሳት ሙከራ መኖሩን ጠቁመዋል። በመሆኑም መንግስትና ዓለም አቀፉ ማህበረሰብ አባቱን ጨምሮ የታሳሪዎቹን ጉዳይ እንዲመለከቱትና ደህንነታቸው እንዲረጋገጥ ጠይቋል። የአቶ በቀለ ገርባ ልጅ ሳሙኤል በቀለ ላቀረበው የታሳሪዎች የደህንነት ስጋት ማሳሰቢያ እስካሁን ድረስ በማረሚያ ቤቱም ሆነ በመንግስት በኩል የተሰጠ ምላሽ የለም። አቶ በቀለ ገርባና አቶ ጀዋር መሐመድን ጨምሮ በተመሳሳይ መዝገብ የተከሰሱ ሌሎች ታሳሪዎች በቁጥጥር ስር የዋሉት በ2012 ሰኔ ወር ላይ ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ መሆኑ ይታወቃል።
ፍርድ ቤት የቀድሞ የሶማሌ ክልል ፕሬዝዳንት አብዲሌን ጨምሮ 13 ተከሳሾች ችሎት የማይቀርቡ ከሆነ መዝገቡን ሊዘጋው እንደሚችል አስጠነቀቀ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የቀድሞ የሶማሌ ክልል ፕሬዝዳንት አብዲሌን ጨምሮ 13 ተከሳሾች ችሎት የማይቀርቡ ከሆነ መዝገቡን ሊዘጋው እንደሚችል ያስጠነቀቀው በዛሬው ቀጠሮ ባለመገኘታቸው ነው። ፍርድ ቤቱ ለዛሬ በያዘው ቀጠሮ ምስክር ለመስማት የተሰየመ ቢሆንም የቀድሞ የሶማሌ ክልል ፕሬዝዳንት አብዲሌን ጨምሮ 13ቱ ተከሳሾች ግን ሳይቀርቡ ቀርተዋል። ታሳሪዎቹን የማቅረብ ኃላፊነት ያለበት የፌዴራል ማረሚያ ቤቱ በአገሪቱ ካለው ወቅታዊ ሁኔታ አንጻር ተከሳሾቹ በልዩ እጀባ የሚታጀቡ በመሆናቸው፣ የፌዴራል ፖሊስ አጃቢዎች ግንባር ላይ በመሆናቸውና የሰው ኃይል እጥረት ስላጋጠመን ማቅረብ ስለማንችል የተራዘመ ቀጠሮ ይሰጠን ሲል በጽሁፍ አመልክተዋል። ሆኖም ለዚህ ማመልከቻ የተከሳሽ ጠበቆች ጥያቄው የተከሳሾቹን የተፋጠነ ፍትህ የማግኘት መብታቸውን የሚያጣብብ ነው ሲሉ መቃወሚያ አሰምተዋል። አያይዘውም የቀረበው ምክንያት አሳማኝ አይደለም ያሉት ጠበቆቻቸው በባለፈው ቀጠሮ እንዲቀርቡ በፍርድ ቤቱ የተሰጠ ትዕዛዝ ያላከበረ ነው ሲሉም ተደምጠዋል። ፍርድ ቤቱ በበኩሉ ጦርነቱ ያለበት የአማራ ክልል ፍርድ ቤቶች ስራ ላይ በሆኑበትና እዚህም ስራ እየተሰራ ባለበት ሁኔታ ለምን ታራሚዎችን ማምጣት አልቻላችሁም? ያቀረባችሁትን ምክንያት አሳማኝና ግልጽ አይደለም ሲል ማረሚያ ቤቱ በጽሁፍ ያቀረበው ማመልከቻ አልተቀበለውም። በዚሁ መሰረት በይደር ተከሳሾቹ እንዲቀርቡ ትዕዛዝ የሰጠው ፍርድ ቤቱ ታራሚዎቹ የማይቀርቡ ከሆነ እርምጃ እንደሚወስድ ያሳሰበ ሲሆን፣ ለተከታታይ 3 ቀጠሮ ያለ ምክንያት ተከሳሾቹን የማያቀርቡ ከሆነም መዝገቡን ዘግቼ አሰናብታቸዋለሁ ሲል አሳስበዋል። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን ለመፈረም ተዘጋጅቻለሁ አለች። ደቡብ ሱዳን በናይል ወንዝ የሚኖራትን ፍትሐዊ ተጠቃሚነት ለማረጋገጥ ያስችለኛል ያለችውን የናይል ተፋሰስ የትብብር ስምምነት ማዕቀፍ ለማጽደቅ ወደ አገር ፓርላማ አቅርባለች ነው የተባለው። የደቡብ ሱዳን የውሃ ሀብትና መስኖ ሚኒስትር ምክትል ጸሐፊ አማኑኤል ፓርሜና ስምምነቱን መፈረም ሀገራቸው ከናይል ወንዝ በሚኖራት ጥቅም ላይ መብትና ግዴታዎችን ያረጋግጣል ማለታቸውን ሱዳን ፖስት ዘግቧል። ባለስልጣኑ አክለውም የደቡብ ሱዳን ፓርላማ ካጸደቀው በቀጥታ የስምምነቱ አካል ትሆናለች ማለታቸውም ተጠቅሷል። በፈረንጆቹ በ2010 ኬንያ ቀዳሚዋ ፈራሚ ሆና የጀመረችው የናይል ተፋሰስ የትብብር ማዕቀፍ ስምምነት እስከ 2019 ድረስ ኢትዮጵያ፣ ዩጋንዳ፣ ሩዋንዳ፣ ታንዛኒያና ቡሩንዲ የስምምነት ፊርማቸውን አስፍረዋል። የናይል Basin Initiative ዓላማን ለማስፈጸም የተዘጋጀው የትብብር ማዕቀፍ የናይል ወንዝንና ተፋሰሱን ለማልማት፣ ለመንከባከብና ለማስተዳደር የተፋሰሱን ሀገራት የሚያጣምር ሆኖ የተቋቋመ ነው። በ initiative መመሪያ መሰረት ፊርማ ማኖርና ማጽደቅ የተለያዩ እርምጃዎች ናቸው። ስምምነቱ ቢያንስ በስድስት ሀገራት ከጸደቀና ለአፍሪካ ህብረት ማጽደቃቸውን ይፋ ካደረጉ በኋላ በ60 ቀናት ውስጥ ወደ ተግባር የሚገባ ነው። ማዕቀፉን እስካሁን ድረስ ማጽደቅ የቻሉት ኢትዮጵያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ ብቻ ሲሆኑ በሌላ በኩል ግብጽና ሱዳን በማዕቀፉ ላይ አለመስማማታቸውን የገለጹ ሀገራት ናቸው። Nile Basin Initiative በናይል ወንዝ ላይ ፍትሐዊ ተጠቃሚነት መሰረት በማድረግ 10ሩ የናይል ተፋሰስ አገራት ማህበራዊና ምጣኔ ሀብታዊ ልማታቸውን ዘላቂ ለማድረግ አልሞ በፈረንጆቹ በ1999 የተመሰረተ ማዕከል ነው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ47 ብር ከ75 ሳንቲም ተገዝቶ በ48 ብር ከ71 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ76 ሲገዛ በ54 ብር ከ84 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ98 ሳንቲም ተገዝቶ በ62 ብር ከ20 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ76 መሸጫው ደግሞ 12 ብር ነበር። የሳውዲ ሪያል 11 ብር ከ51 ሳንቲም ተገዝቶ በ11 ብር ከ73 ሳንቲም ተሽጧል። የኩዌት ዲናር መግዣው 150 ብር ከ39 ሳንቲም መሸጫው ደግሞ 153 ብር ከ40 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።